አባይ ቲቪ የኢትዮጵያ ምርጥ።
ጤና ይስጥልን የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ ሳምንታችሁ እንዴት አለፈ? እኛ በሳምንቱ የተከሰቱ አበይት ጉዳዮችን መለስ አድርገን ልናስቃኛችሁ በሰሞንኛ ዝግጅታችን ተገኝተናል። ሰሞንኛውን እየመራን እኔ ራቢያ ከድርና ፍቅርተ ከበደ ከእናንተ ጋር ቆይታ እናደርጋለን። አብራችሁ ቆዩ።
የሽብር ቡድኖች የወለጋውን አይነት ጥቃት በአዲስ አበባ ለመፈጸም ሙከራ እያደረጉ ነው ሲል መንግስት ገለጸ። ከታሪካዊ ጠላቶቻችን ጋር ተሰልፈው ኢትዮጵያን ለማተራመስ እየሰሩ ያሉ የሽብር ቡድኖች ከሰሞኑ በወለጋና በጋምቤላ የፈጸሙትን አይነት ጥቃት በአዲስ አበባ ለመድገም ሙከራ እያደረጉ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ባሳለፍነው ሐሙስ በሰጡት መግለጫ ተናግረዋል። ኃይለማርያም ተገኝ።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በተለያዩ የሀገሪቱ አካባቢዎች የሽብር ጥቃት ለመፈጸም እየተንቀሳቀሱ ያሉ ኃይሎች በአዲስ አበባ የተለያዩ የእምነት ተቋማትን ተጠቅመው ከሰሞኑ በወለጋና ጋምቤላ ከተማ የፈጸሙትን አይነት ጥቃት ለመድገም ሙከራ እያደረጉ ነው ሲሉ ተናግረዋል። ሚኒስትሩ በሰጡት መግለጫ በሀገራችን የሚንቀሳቀሱ የሽብር ቡድኖች ከታሪካዊ ጠላቶቻችን ጋር ተሰልፈው ኢትዮጵያን ለማተራመስ እየሰሩ ነው ብለዋል።
ሀገራችን የሚንቀሳቀሱ የሽብር ቡድኖች ከታሪካዊ ጠላቶቻችን ጋር በአንድ ወይ በሌላ መልኩ የሚተሳሰሩ፣ በእነዚህ አካላት የሚፈለፈሉ፣ እቅድና አጀንዳ የሚቀረጽላቸው መላ ሕዝባችን መገንዘብ ይኖርበታል። እንዲህ አይነቱ እንቅስቃሴ ከውሃ ፖለቲካና ከቀጣናችን ጂኦፖለቲካ ጋር ቀጥታ ቁርኝት እንዳለው መገንዘብ ይገባል። በዚህ ረገድ በልዩ ልዩ ሚዲያዎች በተለይም በማህበራዊ ሚዲያ ላይ በተሰማሩ ኃይሎች በሚከፈላቸው ደጎስ ያለ ገንዘብ እየተታለሉም ይሁን ድብቅ የፖለቲካ ዓላማቸውን ለማሳካት ህብረተሰቡን በልዩ ልዩ መንገዶች በማሳሳት ወደ ግጭትና ብጥብጥ እንዲገባ ከፍተኛ ዘመቻ እያደረጉ መሆኑንም መላ ህዝባችን ማወቅ ይኖርበታል። በአንደኛው መንገድ አልሳካ ካላቸው በሌላኛው መንገድ ይሞክራሉ። በሃይማኖት ካልተሳካ በብሔር ይሞክራሉ። በእነዚህ ካልተሳካ በአካባቢ ይሞክራሉ። በሌላም ካልተሳካ ደግሞ ድንበር ተሻግረው ከሌሎች ጋር ትንኮሳ ይፈጽማሉ። ስለዚህ በቅርቡ በወለጋና በጋምቤላ ያቀዱት ዓላማ ባሰቡት ልክ ማሳካት ስላልቻሉ በአዲስ አበባም የተለያዩ የእምነት ተቋማትን ተጠቅሞ ተመሳሳይ ድርጊት ለመፈጸም ጥረት እያደረጉ መሆኑን መላ ህዝባችን መገንዘብ ይኖርበታል።
ከሳምንት በፊት የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ የፈጸሙትን ጭፍጨፋ ተከትሎ መንግስት እርምጃ ወስዷል ያሉት ሚኒስትሩ በወለጋ ዞኖች በታጣቂ ቡድኑ የተያዙ ወረዳዎችን ማስለቀቅ ተችሏል ሲሉም ተደምጠዋል።
የተፈጠረውን አስነዋሪ ድርጊት ተከትሎ መንግስት ችግሩ በተፈጠረባቸው አካባቢዎች አፋጣኝ እርምጃ ወስዷል። በጋምቤላ ለተመሳሳይ ሽብር ተግባር የተሰማሩ የሽብር ቡድኖች ሙሉ በሙሉ እንዲደመሰሱ በማድረግ የታሪካዊ ጠላቶቻችንና ባንዳዎቻቸው እኩይ ሴራ ከሽፏል። በመሆኑም በጋምቤላ በአሁኑ ወቅት ሙሉ በሙሉ ወደ ተረጋጋ ሰላማዊ ሁኔታ ተመልሷል። በዳምቢዶሎም የሽብር ቡድኖችና ቅጥረኞች ላይ የማያዳግም እርምጃ በመወሰዱ ያሰቡት ዓላማ ሳይሳካ ቀርቷል። በእነዚህ እርምጃዎች በሞራል መላሸቅና በተስፋ መቁረጥ ቁጣ ውስጥ ገብቶ በጊምቢ ወረዳ በቶሌ ቀበሌ በርካታ ንጹሐንን የጨፈጨፉ የሽብር ቡድኖች ላይም የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ልዩ ኃይልና ሚሊሻ በተቀናጀ ኦፕሬሽን አብዛኞቹን የሽብር ቡድኑ ተሳታፊዎች እንዲደመሰሱ ተደርጓል። በአሁኑ ሰዓት በቄለም ወለጋ፣ በምዕራብ ወለጋና ሆሮ ጉድሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀው የጸጥታ ኃይላችን ቁጥጥር ስር ሙሉ በሙሉ የገቡ ሲሆን በአካባቢዎቹ በተለያዩ ጫካዎች የተደበቁ አሳቻ ቦታዎች የመሸጉ የሽብር ቡድኖችን ለማጽዳት የጸጥታ አካላትና ሕዝቡ አሰሳ እያደረጉ ነው የሚገኙት።
መንግስት በተለይ በኦሮሚያ፣ በአማራ፣ በቤኒሻንጉል ጉሙዝና በጋምቤላ ክልሎች የጀመረውን የህግ ማስከበር እርምጃ ይቀጥላል ሲሉም ነው ሚኒስትሩ በመግለጫቸው ያነሱት።
የኦሮሚያ ክልል መንግስት በምዕራብ ወለጋ ከተፈጸመው ጥቃት ለተረፉ የአካባቢው ነዋሪዎች ድጋፍ እየደረሰ መሆኑን ገለጸ።
በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቤንሻንጉል ጉሙዝ ክልል ሚዥጋ ወረዳ ሴኔ ቀበሌ ታጣቂዎች ካደረሱ ጭፍጨፋ ላመለጡ 1200 ተፈናቃዮች እርዳታ መስጠቱን የኦሮሚያ የአደጋና የእርዳታ ጽሕፈት ቤት አስታውቋል። በሌላ በኩል የሕዝብ ተወካዮች ምክር ቤት ባደረገው ውይይት የኦነግ ሸኔ ታጣቂ ቡድን በምዕራብ ወለጋና በሌሎች አካባቢዎች በንጹሐን ላይ የፈጸመውን ጭፍጨፋ አውግዟል። ራሄል አነሙት።
ባሳለፍነው ሰኔ 11 በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቤኒሻንጉል ጉሙዝ ክልል ቦሎ ጂጋንፎይ ሚዣግ ወረዳ ሴኔ ቀበሌ ታጣቂዎች ካደረሱት ጭፍጨፋ ላመለጡ 1200 ተፈናቃዮች እርዳታ መስጠቱን የኦሮሚያ የአደጋና የእርዳታ ጽሕፈት ቤት አስታውቋል። በአርጆ ጉደቱ ከተማና ቶሌ ቀበሌ ለተጠለሉ ተፈናቃዮች የተለያዩ ሰብአዊ እርዳታ ማከፋፈሉንም የክልሉ የአደጋ ስጋት ስራ አመራር ጽሕፈት ቤት የምዕራብ ወለጋ ቅርንጫፍን ጠቅሶ የጀርመን ድምጽ ራዲዮ ዘግቧል። የቅርንጫፍ ኃላፊው ወይዘሮ ነጻነት አለማየሁ እንዳሉት ባሳለፍነው ሐሙስ እርዳታ የጫኑ 7 ከባድ መኪኖች ወደ አካባቢው የተላኩ ሲሆን የዜና ምንጩ ያነጋገራቸው የቶሌ ቀበሌ ነዋሪዎች እርዳታ እንደደረሳቸው አረጋግጠዋልም ብለዋል። ሆኖም ጭፍጨፋው በተፈጸመበት ወቅት ራቅ ወዳለ ስፍራ የሸሹ ሰዎች እስካሁን እርዳታ እንዳልደረሳቸው ነዋሪዎቹ ጨምረው ተናግረዋል። ይህ በእንዲህ እንዳለ በምዕራብ ወለጋ ጊምቢ ወረዳ በንጹሃን ላይ የተፈጸመውን ጭፍጨፋ አጀንዳ አድርጎ አልተወያየበትም በሚል ትችት ሲቀርብበት የቆየው የሕዝብ ተወካዮች ምክር ቤት አርብ ዕለት ባደረገው ውይይት ኦነግ ሸኔ በንጹሃን ላይ የፈጸመውን ጭፍጨፋ በጽኑ አውግዟል። ምክር ቤቱ በአገራዊ ወቅታዊ ጉዳዮች ላይ የአገሪቱን ጸጥታ ዘርፍ ከሚመሩና ከምክር ቤቱ ከፍተኛ አመራሮች ጋር ሲመክር በምዕራብ ወለጋና በሌሎች አካባቢዎች በኦነግ ሸኔና በሌሎች ጽንፈኛ ኃይሎች አማካኝነት በንጹሃን ዜጎች ላይ የደረሰውን ጭፍጨፋ በጽኑ አውግዟል። በዚህም ከሳምንት በፊት በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በአማራ፣ በጋምቤላ፣ በደቡብና በሌሎችም አካባቢዎች ዜጎች ጭካኔ በተሞላበት መንገድ ሕይወታቸውን ማጣታቸውንም አስታውሷል። መንግስት የጀመረውን የህግ ማስከበር እርምጃ አጠናክሮ እንዲቀጥል ምክር ቤቱ ያሳሰበ ሲሆን ችግሩን በዘላቂነት ለመፍታትም የምክር ቤቱ አባላት የራሳቸውን ድርሻ እንደሚወጡ በምክክር መድረኩ ማረጋገጣቸውን ከምክር ቤቱ ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለ በምዕራብ ወለጋ ዞን ቤጊ ወረዳ ቴንዘ ቀበሌ ትምህርት ቤትን እንደ ካምፕ ሲጠቀሙ በነበሩ የሸኔ ታጣቂዎች ላይ በተወሰደ እርምጃ 45 የቡድኑ አባላት መደምሰሳቸውም ተገልጿል። የመንግስት የጸጥታ ኃይሎች በሸኔ ታጣቂዎች ላይ እየወሰዱት በሚገኘው ተከታታይ እርምጃ በተከናወነው ኦፕሬሽን ከተደመሰሱት 45 የሸኔ ታጣቂዎች በተጨማሪ 2 የቡድኑ አባላትና 35 ክላሽ ጠመንጃዎችን እንደተማረኩ የመንግስት ሚዲያዎች ዘግበዋል።
መንግስት እርምጃ እንዲወስድ ትዕዛዝ ከሰጠው የሱዳንን ጦር ከያዘው የኢትዮጵያ ግዛት እንደሚያስወጣ መከላከያ ገለጸ። የሀገር መከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ የሱዳን ጦር ወታደሮቼ በኢትዮጵያ ሰራዊት ተገለውብኛል ሲል ያቀረበውን ውንጀላ ውድቅ አድርገዋል። ኮሎኔሉ በሰጡት ምላሽ መንግስት እርምጃ እንድንወስድ ካዘዘን የሱዳንን ጦር በኃይል ከያዘው የኢትዮጵያ መሬት እናስወጣዋለን ብለዋል። ዳሩሰላም ተሾመ ተጨማሪ ዘገባ አላት።
የሱዳን ጦር ቃል አቀባይ 7 የሀገሪቱ ምርኮኛ ወታደሮችና አንድ ሲቪል በኢትዮጵያ ወታደሮች ተገለውብኛል ሲል ያወጣው መግለጫ ተከትሎ የሀገር መከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ ምላሽ ሰጥተዋል። ኮሎኔል ጌትነት በምላሻቸው ኢትዮጵያና ሱዳን የረጅም ጊዜ ግንኙነት ያላቸው ሀገራት ቢሆኑም ህወሓት የሰሜን እዝ ላይ ጥቃት ሲሰነዝር የሱዳን ጦር የተናበበ በሚመስል መልኩ የኢትዮጵያን ግዛት በኃይል መያዙን ገልጸዋል። የኢትዮጵያ ሰራዊት የመንግስትን ትዕዛዝና በሰላም ይፈታ የሚለውን ውሳኔ ቢያከብርም የሱዳን ጦር የሚያጋጥሙትን ውስጣዊ ጫናዎች ለማርገብ ተደጋጋሚ ትንኮሳዎችን ሲፈጽም መቆየቱን ያነሱት ቃል አቀባዩ ጦሩ ድንበር ጥሶ በመግባት በኢትዮጵያ ሚሊሻዎች ላይ ጥቃት መፈጸሙንና ከሁለቱም ወገን ጉዳት መድረሱን ተናግረዋል። ይሁንና የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞችን ገደለ በሚል የሱዳን ጦር መልሶ ከሳሽ መሆኑ ተቀባይነት የሌለውና መሰረተ ቢስ ነው ብለዋል።
በቅርብ የተከሰተው ጉዳይም የሱዳን ወታደራዊ ኃይል ከአሸባሪውና ሰራዊታችን በተለያየ ጊዜ ከከዱ አመራርና አባላት ጋር ተቀናጅቶ የኢትዮጵያን ድንበር አልፎ እና ሰርጎ በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት ፈጽሟል። ጥቃቱም ከሁለቱም ወገኖች ጉዳት ደርሷል። ይህንን ሀቅ ገልብጦ ሰራዊታችን ባልነበረበት ቀድሞ ከሳሽ ሆኖ ቀርቧል። በመግለጫቸውም ሰራዊታችን የሱዳን ወታደሮችን እና ሲቪል እንደገደለ፣ ምርኮኞችንም መቀጣጫ አድርጎ ክብር ያልጠበቀ አያያዝ መያዙንና ለዚህም አጸፋዊ መልስ እንደሚሰጥ ዛቻ የተሞላበት መግለጫ አውጥቷል። የኢትዮጵያ መከላከያ ሰራዊት ሲታዘዝ ግዳጅ የሚፈጽም እና ከቦታው ያልነበረ ሲሆን ምርኮኛ አልያዘም እንጂ ቢይዝ አያያዙ ከጥንት ከኮንጎና ኮሪያ ዘማቾች ጀምሮ የሕግ ብቻ ሳይሆን ከኢትዮጵያዊነት ሞራልና የሞራል ልዕልና የሚነሳ፣ ስርዓት ሲቀያየር የማይቀያየር የምርኮኛ አያያዝ የሚያውቅ professional ሰራዊት ነው። የአካባቢው ሚሊሻም ሆነ ነዋሪ የዚሁ ጨዋነት እሴት ባለቤት ነው።
መንግስት እርምጃ እንድንወስድ ካዘዘን እንደ ሽፍታ ሳይሆን እንደ መደበኛ ጦር በግልጽና በታወቀ መልኩ የሱዳንን ጦር በኃይል ከተያዘ ግዛታችን እናስወጣዋለን ሲሉም ቃል አቀባዩ ኮሎኔል ጌትነት በምላሻቸው አንስተዋል።
እርምጃ እንድንወስድ ካዘዘ ግን በቂ ምክንያት ስላለን በመግለጫቸው እንዳሉት እንደ ሽፍታ ተደብቀን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወጀና በታወቀ መልኩ በኃይል ከተያዘ ግዛታችን አስወጥተን የኢትዮጵያን ዳር ድንበርና ሉዓላዊነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለን ለመግለጽ እንወዳለን። ዛሬም የሰላም አማራጮች አለመሟጠጣቸውን መንግስታችን በማመኑ ውሳኔውን አክብረንና የቆየ የህዝቦችን ግንኙነት አክብረን እንንቀሳቀሳለን። በመሆኑም ለዘላቂ ሰላም ሲባል የኢፌዴሪ መከላከያ ሰራዊት በቅርቡ የተከሰተውን ጉዳይ ለማጣራትና ለመመርመር የሚፈልግ ካለ ለመተባበር እንዲሁም ከሁለቱ ሀገራት የመከላከያ ሰራዊት የተውጣጣ የጋራ ኮሚቴ እንዲያዩ ከተፈለገም በእኛ በኩል ዝግጁ መሆናችንን ለመግለጽ እንወዳለን።
ኢትዮጵያና ሱዳን የተፈጠረውን ችግር በወንድማማችነት ስሜት መፍታት ይችላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያና ሱዳን የተፈጠረውን ችግር በወንድማማችነትና በመልካም ጉርብትና ስሜት መፍታት ይችላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ለሱዳናውያን በላኩት መግለጫ የገለጹ ሲሆን ሁለቱ ሀገራት በውጭ ኃይሎች ግፊት ወደ ግጭት ሊገቡ አይገባም ብለዋል። የፐብሊክ ዲፕሎማሲ ዳይሬክተር ጄኔራል አምባሳደር ዲና ሙፍቲ በበኩላቸው መንግስት እያሳየ ያለው ትዕግስት በፍርሃት ሳይሆን ለሰላም ባለው ፍላጎት መሆኑን ተናግረዋል። ተጨማሪ አለን። ኢትዮጵያና ሱዳን የተፈጠረውን ችግር በወንድማማችነትና በመልካም ጉርብትና ስሜት መፍታት ይችላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ለሱዳናውያን በላኩት መግለጫ የገለጹ ሲሆን ሁለቱ ሀገራት በውጭ ኃይሎች ግፊት ወደ ግጭት ሊገቡ አይገባምም ብለዋል። የሱዳን ጦር ከቀናት በፊት ባወጣው መግለጫው ምርኮኛ ወታደሮቼ በኢትዮጵያ መከላከያ ሰራዊት ተገለውብኛል ሲል ከሶ የአጸፋ እርምጃ እወስዳለሁ ሲል መዛቱ የሚታወስ ሲሆን በድንበር አካባቢዎች ትንኮሳዎች ፈጽሞ እንደነበር ተሰምቷል። ይሁንና ጦሩ ተጨማሪ የኢትዮጵያ መሬት አለመያዙን ቢቢሲ ያነጋገራቸው የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ከበደ ዴሲሳ ተናግረዋል። የካርቱም ባለስልጣናት ያቀረቡትን ክስ ተከትሎ የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል በሰጡት ምላሽ የተገደሉት ወታደሮች የኢትዮጵያን ድንበር ጥሰው ገብተው ጥቃት ለመፈጸም ሙከራ ባደረጉበት ሁኔታ የኢትዮጵያ ስም ያለ አግባብ መነሳቱ ትክክል አለመሆኑን ጠቅሶ ሱዳን ከድርጊቷ እንድትታቀብ አስጠንቅቋል። ወታደሮቼ ላይ በአደባባይ ግድያ ፈጽመውብኛል ስትል የኢትዮጵያ መከላከያ ሰራዊት የወነጀለችው ሱዳን የመንግስታቱ ድርጅት የጸጥታውን ምክር ቤት በኢትዮጵያ ላይ እርምጃ ይውሰድልኝ ስትል ለምክር ቤቱ ደብዳቤ ማስገባቷን የሀገሪቱ ውጭ ጉዳይ ሚኒስቴር ተናግረዋል። ይህ በእንዲህ እንዳለ ኢትዮጵያና ሱዳን ከወታደራዊ ግጭት እንቅስቃሴ ታቅበው ውዝግባቸውን በንግግር እንዲፈቱ የአፍሪካ ህብረትና የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ አሳስበዋል። የሁለቱ ሀገራት የድንበር ውዝግብ ተከትሎ መግለጫ ያወጣው የአፍሪካ ህብረት ሀገራቱ ወታደራዊ ግጭት እንቅስቃሴ ታቅበው ውዝግባቸውን በንግግር እንዲፈቱ አሳስበዋል። የህብረቱ ኮሚሽነር ሊቀመንበር ሙሳ ፋኪ መሀማት ባወጡት መግለጫ የሁለቱ ሀገራት ወታደራዊ ውጥረት በስጋት ውስጥ ሆነው የተመለከቱት መሆናቸውን ገልጸዋል። የውዝግቡ መነሻ ምንም ይሁን ምን የግጭት እንቅስቃሴዎች ሊቆሙ ይገባል ብለዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በበኩላቸው በሁለቱ ሀገራት መካከል ያለው የድንበር ውጥረት መባባስ ከፍተኛ ስጋት እንዳሳደረባቸው ገልጸው ሁለቱም ሀገራት ውጥረቶችን የበለጠ ሊያባብሱ የሚችሉ ድርጊቶችን በማስወገድ በጉዳዩ ላይ ዘላቂ መፍትሄ ሊያመጡ ይገባል ሲሉም ጥሪ አቅርበዋል። የፐብሊክ ዲፕሎማሲ ዳይሬክተር ጄኔራል አምባሳደር ዲና ሙፍቲ በበኩላቸው መንግስት እያሳየ ያለው ትዕግስት በፍርሃት ሳይሆን ለሰላም ባለው ፍላጎት መሆኑን ተናግረዋል። በሱዳን በኩል እየተሰሙ ላሉ የጦርነት ነጋሪት ጉሰማዎች የኢትዮጵያ መንግስት አቋም በተመለከተ በስልክ ያነጋገራቸው የፐብሊክ ዲፕሎማሲ ዳይሬክተር ጄኔራል አምባሳደር ዲና ሙፍቲ መንግስት እያሳየ ያለው ትዕግስት በፍርሃት ሳይሆን ለሰላም ባለው ፍላጎት መሆኑን ተናግረዋል።
የአማራ ክልል መንግስት ለህወሓት የጦርነት መግለጫ በሰጠው ምላሽ ለሰላም ቅድሚያ እንደሚሰጥ አስታወቀ። የህወሓት ታጣቂ ቡድን አዛዥ ሌተናል ጀነራል ታደሰ ወረደ ከቀናት በፊት በሰጡት መግለጫ በቀጣይ ጦርነት ለማድረግ ተዘጋጅተናል ሲሉ ተደምጠዋል። የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በበኩላቸው በሰጡት መግለጫ ክልሉ ከምንጊዜውም በላይ ለሰላም ዋጋ ይሰጣል ብለዋል። ዝርዝር ዘገባ አለን። ህወሓት ከሳምንታት በፊት በኤርትራና በአማራ ክልል አዋሳኝ አካባቢዎች ተደጋጋሚ ትንኮሳዎችን መፈጸሙ የተገለጸ ሲሆን ዘለግ ያለ መግለጫ የሰጡት የቡድኑ ታጣቂ ኃይል አዛዥ ሌተናል ጀነራል ታደሰ ወረደ ጦርነት ለማድረግ ሁሉንም ዝግጅታችንን ጨርሰናል ሲሉ ተደምጠዋል። ታዲያ በወቅታዊ ጉዳዮች ላይ መግለጫ የሰጡት የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ህወሓት ለጦርነት ሲዝት ኖሯል፣ አሁንም እየዛተ ነው ብለዋል። ክልሉ ከምንጊዜውም በላይ ለሰላም ዋጋ ይሰጣል ያሉት የቢሮ ኃላፊው ከዚህ በላይ ለሚመጣ ጉዳይ ግን አንድ ሆኖና ተጠናክሮ ራስን ለመከላከል መዘጋጀት ያስፈልጋል ነው ያሉት። አቶ ግዛቸው በመግለጫቸው የአማራ ክልል የጸጥታ ምክር ቤት በተለያዩ ጉዳዮች ላይ ተወያይቶ አቅጣጫ ማስቀመጡን ገልጸው የህግ ማስከበር ስራው ውጤት የታየበት መሆኑን ምክር ቤቱ መገምገሙንና ጉድለቶችንም መመልከቱን ተናግረዋል። እየተወሰደ ባለው የህግ ማስከበር ስራ ክልሉ ወደ ሰላም መጥቷል ያሉት ኃላፊው የሽብር ቡድኖች ዋነኛ ዓላማ ህዝብ መንግስትን እንዲጠራጠር ማድረግ ነበር ብለዋል። የጸጥታ ምክር ቤቱ ጠላት ሲሉ የጠሯቸው አካላት እንቅስቃሴ መገምገሙንም በመግለጫቸው ያስታወቁት አቶ ግዛቸው የአማራ ክልል በተፈናቃዮች እንዲሞላና ዜጎችን በግፍ ከመግደል ባለፈ በልዩ ልዩ ሰበቦች ሁከትና ብጥብጥ የመፍጠር ተግባር ለመስራት እየጣረ ይገኛልም ብለዋል። የውስጥ አንድነት እስከሌለ ድረስ ለጠላት እንጋለጣለን ያሉት ኃላፊው በብስለትና ኃይል በማሰባሰብ በጠላት ላይ በጋራ መዝመት ይገባል ሲሉም አሳስበዋል። ህግ የማስከበር ስራው ጠላቶች እንደሚሉት አማራን የማዳከም ሳይሆን አማራን የማጠናከር ነው ያሉት አቶ ግዛቸው የጸጥታ ምክር ቤቱ ህግን ባከበረ መልኩ ህግ የማስከበር ስራው መቀጠል እንደሚገባው ገምግሟልም ብለዋል። ክረምቱን መነሻ በማድረግ የጠላት እንቅስቃሴ በመኖሩ ይህንን እንቅስቃሴ ለመመከትም በሁሉም ዘርፍ መዘጋጀት እንደሚገባ አቅጣጫ ተቀምጧል ብለዋል። የቢሮ ኃላፊው በመግለጫቸው የዜጎችን መጨፍጨፍ እንደ መልካም አጋጣሚ በመጠቀም በአማራ ክልል ብጥብጥ ለመፍጠር የሚጥሩ ኃይሎች አሉም ያሉት የቢሮ ኃላፊው አቶ ግዛቸው ጠላት አርፎ እንደማይተኛ ታውቆ ለየትኛውም ተጋድሎ ራስን ማዘጋጀት እንደሚገባ አቅጣጫ መቀመጡንና ጠላት የሚፈራውና የሚያከብረው የጸጥታ ኃይል መገንባት እንደሚገባም በመግለጫው ተነስቷል። ኦነግ ሸኔን ለማጥፋት የጸጥታ ኃይሎች በቅንጅት እየሰሩ መሆናቸውን በመግለጫቸው የተናገሩት የኮሚኒኬሽን ቢሮ ኃላፊው ጠላቶች ዜጎችን እየጨፈጨፉ የአማራን ሕዝብ ማስቆጣትና ሌላ ብጥብጥ እንዲነሳ ይፈልጋሉ ብለዋል። የዜጎች ጭፍጨፋ ያስቆጣል ያሳስባልም ያሉት አቶ ግዛቸው መፍትሄው ግን በትግል ስልቱ መግባባትና መደራጀት ነው ብለዋል።
ተመድ በምዕራብ ወለጋ እስከ 500 የሚደርሱ ሰዎች የተገደሉበትን ጭፍጨፋ እየመረመረ መሆኑ ተገለጸ። የተባበሩት መንግስታት ድርጅት በሰሜኑ ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን ለመመርመር ያቋቋመው የባለሙያዎች ኮሚሽን በኢትዮጵያ እየተፈጸሙ ያሉ የመብት ጥሰቶች እንዳሳሰበው ገልጿል። ከ200 እስከ 500 ሰዎች በተገደሉበት የምዕራብ ወለጋ ጭፍጨፋ ላይ ምርመራ እያደረገ መሆኑንም አስታውቋል። ኮሚሽኑ ለሚያካሂደው ምርመራ ወደ አዲስ አበባ ለመግባት ከኢትዮጵያ መንግስት ፍቃድ ማግኘቱም ተገልጿል። ተጨማሪ አለን።
በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ኦነግ ሸኔ በፈጸመው ጥቃት የተገደሉት ሰዎች 338 ናቸው ሲሉ የሟቾችን ቁጥር በተመለከተ የመንግስትን መረጃ ለመጀመሪያ ጊዜ ይፋ ያደረጉት የጠቅላይ ሚኒስትሩ ፕሬስ ሰክረታሪያት ቢለኔ ስዩም መንግስት የተመድን የገለልተኛ ምርመራ ጥያቄ እንዳልተቀበለው ተናግረዋል። በኢትዮጵያ የመንግስታቱ ድርጅት ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን በምዕራብ ወለጋ ከ200 እስከ 500 ሰዎች ተገድለውበታል ባለው ጭፍጨፋ ላይ ምርመራ እያደረገ መሆኑን አስታውቋል። ይህ የተገለጸው በኢትዮጵያ የሰብአዊ መብቶች ጥሰቶችን ለመመርመር የተቋቋመው የባለሙያዎች ኮሚሽን ትናንት ባቀረበው ሪፖርት ላይ ሲሆን፣ በተደጋጋሚ እየደረሱት ባሉት ሪፖርቶች መሰረት በኢትዮጵያ እየተፈጸሙ ያሉት የመብት ጥሰቶች እንዳሳሰቡት ኮሚሽኑ ገልጿል። በኢትዮጵያ ግጭቶች መቀጠላቸውን ጠቅሰው የዓለም አቀፉ ማህበረሰብ ትኩረት እንዲሰጥ ጥሪ ያቀረቡት የኮሚሽኑ አባላት በንጹሃን ላይ የሚደርሱ ጥቃቶችን የሚያቀጣጥሉ የጥላቻ ንግግሮች በጎሳ ማንነትና በጾታ ላይ የተመሰረቱ ጥቃቶችን እንደሚያስከትሉ እንደ ቅድመ ማስጠንቀቂያ የሚወሰድ ነው ብለዋል። የግጭቶች መስፋፋት ሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሕክምና ቁሳቁስና የምግብ እርዳታን ጨምሮ ሌሎች ድጋፎችን ለማድረስ እንቅፋት መሆናቸውን በሪፖርቱ ያነሱት የኮሚሽኑ አባላት በግጭቶች እየተሳተፉ ያሉ አካላት ግጭት እንዲያቆሙና መንግስትም ኃላፊነቱን እንዲወጣ ጠይቀዋል። ይህ በእንዲህ እንዳለ በሰሜኑ ጦርነት ተፈጽመዋል የተባሉ ጥሰቶችን ለመመርመር የተሰየመውና የሰብአዊ መብቶች ከፍተኛ ባለሙያዎችን ያካተተው ኮሚሽን ወደ አዲስ አበባ ለመምጣት ከኢትዮጵያ መንግስት ፍቃድ ማግኘቱን የኮሚሽኑ አባላት ጨምረው ገልጸዋል። መንግስት የኮሚሽኑ መርማሪ ኮሚሽነሮች ከአዲስ አበባ ውጪ ወደ ክልሎች ለመንቀሳቀስ እንዲችሉ ፍቃድ እንዲሰጣቸው መጠየቃቸውን ጠቅሶ የፈረንሳዩ የዜና ምንጭ አጃንስ ፍራንስ ፕረስ ዘግቧል። በኢትዮጵያ በተለይም ከሰሜኑ ግጭት ጋር በተገናኘ የተፈጸሙ የመብት ጥሰቶችን ለመመርመር የተቋቋመው ኮሚሽን የሚያከናውነው ምርመራ ከዚህ ቀደም የተመድ የሰብአዊ መብቶች ከፍተኛ ኮሚሽነርና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ያከናወኑትን የጋራ ምርመራ ለማጠናከር ያለመ እንደሆነም ገልጿል። የኮሚሽኑ አባላት ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር ተገናኝተው ወደ ኢትዮጵያ ለመግባት ፍቃድ እንዲሰጣቸው ጥያቄ ማቅረባቸውን የተናገሩ ሲሆን ያቀረብነው አዲስ አበባን የመጎብኘት ጥያቄ አዎንታዊ ምላሽ አግኝቷል ሲሉም የኮሚሽኑ ሊቀመንበር ተናግረዋል።
ኢሰመጉ በንጹሃን ዜጎች ላይ የተፈጸሙ ጥቃቶችን ለመቃወም በተካሄዱ ሰልፎች ድብደባ የፈጸሙ የጸጥታ አካላት ለሕግ እንዲቀርቡ ጠየቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ባሳለፍነው ሮብ ባወጣው መግለጫ የአዲስ አበባና የባህር ዳር ዩኒቨርሲቲ ተማሪዎች ባካሄዱት ሰላማዊ ሰልፍ የጸጥታ ኃይሎች አስለቃሽ ጭስና ኃይልን በመጠቀም ሰልፍ የወጡትን ተማሪዎች እንደበተኑና ድብደባ እንዲሁም እስር የተፈጸመባቸው ተማሪዎች እንደሚገኙም አረጋግጫለሁ ብሏል። በመሆኑም ድርጊቱን በፈጸሙ የጸጥታ አካላት ላይ መንግስት እርምጃ እንዲወስድ ጠይቋል። ሰላማዊ ተንደሰን እንደሚከተለው ታቀርበዋለች።
በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ እንዲሁም በቤኒሻንጉል ጉሙዝ ክልል ምጅንጋ ወረዳ ሴነ ቀበሌ ውስጥ ሰኔ 11 ቀን 2014 ዓ.ም በንጹሃን ዜጎች ላይ የተፈጸሙ ጥቃቶች ቁጣን የቀሰቀሱ ሲሆን በሀገሪቱ የተለያዩ አካባቢዎች የሚገኙ የዩኒቨርሲቲ ተማሪዎችም ድርጊቱን አውግዘዋል። ድርጊቱን ለማውገዝ በተደረጉ ሰልፎች ላይም የጸጥታ አካላት በወሰዱት እርምጃ እንደ አዲስ አበባና ባህር ዳር ባሉ ዩኒቨርሲቲዎች ሰልፎቹ መበተናቸው ይታወቃል። ታዲያ ጥቃቱን ተከትሎ መንግስት የእርምት እርምጃዎችን በመውሰድ ጥፋት አድራሾችን ለሕግ እንዲያቀርብ ጠይቆ የነበረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ ይህንን ድርጊት በማውገዝ በተለያዩ የሀገሪቱ ክፍሎች በተደረጉ ሰልፎች ላይ የጸጥታ አካላት የወሰዱት እርምጃ ከሕግ አግባብ ውጪ ነው ሲል ወቅሷል። ሰኔ 18 ቀን 2014 ዓ.ም በአዲስ አበባ ዩኒቨርሲቲና ሰኔ 20 ቀን 2014 ዓ.ም በባህር ዳር ዩኒቨርሲቲ ጥበብ ጊዮን ስፔሻላይዝድ ሆስፒታል የሕክምናና ጤና ሳይንስ ተማሪዎች ባካሄዱት ሰላማዊ ሰልፍ የጸጥታ ኃይሎች አስለቃሽ ጭስና ኃይልን በመጠቀም ሰልፉ እንደበተኑና በሁለቱም ዩኒቨርሲቲዎች በነበሩ ሰልፈኞች ላይ የተደበደቡና የታሰሩ ተማሪዎች እንደሚገኙ አረጋግጫለሁ ሲል ኢሰመጉ አስታውቋል። ይህ ድርጊት በሕገ መንግስቱ አንቀጽ 30 ላይ ማንኛውም ሰው ከሌሎች ጋር በመሆን ሰላማዊ ሰልፍ የማድረግ መብት እንዳለው የሚደነግገውን ሕግ እንዲሁም ሌሎች ዓለም አቀፍ ሕጎችን የተጣረሰ ሆኖ አግኝቻለሁም ብሏል። ስለሆነም መንግስት ሰላማዊ ሰልፍ የማድረግ መብትን ማክበርና ማስከበር አለበት ያለው ኢሰመጉ ሰላማዊ ሰልፍ ሲያደርጉ በነበሩ ተማሪዎች ላይ ድብደባና እንግልት የፈጸሙ አካላትን ለሕግ በማቅረብ ተጠያቂ እንዲያደርግና በጸጥታ አካላት የሚፈጸሙ ሕገ ወጥ ተግባሮችን በአስቸኳይ እንዲያቆም ሲል አሳስቧል። በዚህ ሰልፍ ምክንያት ታስረው የሚገኙ ሰዎችን የአካል ነጻነታቸውን እንዲያከብር እንዲሁም ተገቢውን ማጣራት በማድረግ አፋጣኝ ፍትህ እንዲሰጥ ሲልም ጠይቋል። ይህ በእንዲህ እንዳለ መንግስት በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ እንዲሁም በቤንሻንጉል ጉሙዝ ክልል ምዥጋ ወረዳ ሴነ ቀበሌ ውስጥ የተፈጸመውን ኢሰብአዊ ድርጊት በመመርመር ጥሰት ፈጻሚዎችን ለሕግ እንዲያቀርብ ሲል በመግለጫው ጠይቋል። በተጨማሪም መንግስት በዚህ ጥቃት ምክንያት ጉዳት ለደረሰባቸው ሰዎች በበቂ ሁኔታ የሰብአዊ ድጋፎችን እንዲያቀርብ ሲልም ኢሰመጉ አሳስቧል።
የሳምንቱን አበይት ጉዳዮች ያስቃኘንበት የሰሞነኛ ፕሮግራማችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ሳምንት።